ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅታችን ተጀምሯል። በዛሬ ወቅታዊ ዝግጅታችን አሸባሪው የትህነግ ቡድን ከምስረታው ጀምሮ አማራን በጠላትነት ይዞ መነሳቱና አሁንም በአማራና በአማራ ሕዝብ ላይ የህልውና ስጋት ሆኖ መቀጠሉን እናያለን። በእነዚህም ጉዳዮች ላይ ይህንን ስጋት ለመቀልበስ ከአማራ ሕዝብ ምን ይጠበቃል፣ በተለይ ከወጣቶች ምን አስተዋጽኦ ማበርከት የሚያስፈልግበት ወቅት ላይ እንገኛለን፣ ለወደፊትስ የመፍትሄ አቅጣጫዎች በምን መልኩ ማየት አለብን የሚሉ ጉዳዮችን እንዳስሳለን። ለዚህ ርዕሰ ጉዳይ ይሆናሉ ያልናቸውን በባህር ዳር ከተማ በተለያዩ የወጣት አደረጃጀቶች ተሳትፎ የሚያደርጉ ወጣቶችን በእንግድነት ይዘናል። እንግዶቼ ወጣት ኃይሌ ዘውዱ፣ ወጣት ታዬ ሌህና ወጣት ሀብታሙ ድረስ ናቸው። ሁላችሁም ስለመጣችሁ ከልብ አመሰግናለሁ። መልካም፣ ወደ ቀዳሚው ጉዳያችን እንለፍና እንግዲህ ቀደም ሲልም ለመግለጽ እንደሞከርኩት የአማራ ሕዝብ አሁን ላይ የተጋረጠበት የህልውና ስጋት አለ። በተለይ እንግዲህ አሸባሪው የህወሓት ቡድን ከምስረታው ጀምሮ አማራን በጠላትነት ፈርጆ መነሳቱን እናውቃለን እና ከዚህ አንጻር አሁን የተጋረጠውን የህልውና ስጋት ለመመከት ደግሞ የአማራ ሕዝብ ወደ አንድ መሰባሰብ እና አንድ መሆን የሚያስፈልግበት ወቅት ነው። እዚህ ላይ ምን መሰራት አለበት? ወደ አንድነት መምጣትና ይህንን አደጋ መመከት ላይ ምን መደረግ አለበት ከሚለው እንነሳ እስኪ። ሀብታሙ ካንተ ልጀምር።
አመሰግናለሁ። በመጀመሪያ የአማራ ህዝብ በዚህ ሰዓት የማንነትና የህልውና ትግል ላይ ነው ያለ። ይሄ ስል ምንድን ነው? እንትን ነው ማለት በደል እየተፈጸመብን ነው የኖርን። በመጀመሪያ almost ወደ 27 ዓመት almost ረዥም ጊዜ በአማራነታችን ስንበደል፣ ስንገደል፣ ስንታሰር ኑረናል። አሁን ያ ማብቂያው ጊዜ ነው ብለን ነው የምናስበው። አሁን ግን ተመልሶ ደግሞ እንደገና ወደኛ በመምጣት የህልውና ትግል ላይ ባለንበት ወቅት እያደረጉ ያሉት ነገር ምንድነው? ይሄ በማይሆን ፕሮፓጋንዳ ላይ ናቸው። የሞት ነው ያለኛ ሞት ነው እያሉ ወይም ደግሞ ሌላ ነገር እየሰሩ ያሉ እነሱ ናቸው። ስለዚህ የአማራ ህዝብ በዚህ ሰዓት አንድ መሆን አለበት። ይሄ በሌላ ነገር ውስጥ መሳብ የለብንም። የህልውና ትግል ላይ እስካለን ድረስ ሁላችን በአንድነት በህብረት መቆም አለብን። ያ ካልሆነ በስተቀር በጣም ከባድ ጊዜ ላይ ነው ያለነ። ይህን ከባድ ጊዜ የምናልፈው አንድ በመሆን ብቻ ነው ብዬ ነው የማስበውና አንድነታችንን በጣም የሚፈታተን ነገሮችን ወደ ጎን ማለት አለብን። አሁን ፖለቲካውን እኛንን የሚከፋፍለን ነገሮችን ሁሉ ማቆም አለብን፣ መተው አለብን፣ አንድ መሆን አለብን። አሁን ለመዳን የምንታገልበት ወቅት ነው። ስለዚህ ይሄ በዚህ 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 የሚሉ የሚሰጠንን አጀንዳ መቀበል የለብንም። አንድ አጀንዳ ነው ያለን እኛ። አጀንዳችንም የመኖርና የመዳን ነው፣ የህልውና ትግል ላይ ስለሆነ ማለት ነው።
መልካም፣ እስኪ ታዬ የምትጨምረው ነገር ካለ በዚህ።
ያው ወንድሜ ሀብታሙ ተናግሮታል። ያው እኔ የሚጨምረው ነገር ያው 11ኛው ሰዓት ላይ ደርሰናል። የአማራ ህዝብ ታጋሽ ነው፣ አቃፊም ነው። ግን አሁን እያየ ነው ባለንበት ሰዓት በተለይ ከወጣቱ ምን ይጠበቃል? ወቅቱን የጠበቀ ቆራጥ አመለካከት ያስፈልጋል። በአንድነት መነሳት አለበት ወጣቱ። ከተለያየ የፖለቲካ ፓርቲ በአሁኑ ሰዓት የሚያስፈልግበት ሰዓት አይደለም። የትኛውም የፖለቲካ ፓርቲ ሊሆን ይችላል። በዚህ ሰዓት ግን ሰፊው ህዝባችን አላማው አንድና አንድ ነው። አንድና አንድ ሁለት ነው። የመጣብንን ፈተና በተለያየ መንገድ በኢኮኖሚ ግንባር ድረስ ሄዶ በመፋለም፣ የሚፋለሙ ሰዎችን ስንቅ በማቀበል፣ በተለያየ አጀንዳ ራሱን አሳምኖ ጠዋት ማታም በቃ wake up መንቃት አለበት። በቃ ወጣቱ ያው ለአማራ ህዝብ የማይገባው ብዙ ነገር ለዘመናት ሲገባ ኑሯል። አሁን ግን በተለይ የህወሓት ጁንታው የሚባለው ኃይል በአሸባሪነት ታውጇል። ይሄ እንደውም ጦርነት ወይም ይሄ ትግል የአማራ ብቻ መሆን የለበትም። ምክንያቱም ወንጀለኛን የኢትዮጵያ ህዝብ ሁሉም አብሮ ሊፋለሙ ይገባል። በዚህ አጋጣሚ የአማራ ህዝብ አሁን ቆርጦ ተነስቷል። አሁን እያየናቸው ያለው ነገር በዚሁ መቀጠል አለበት። በተለይ አንዳንድ የተለያየ አጀንዳ ውስጥ የሚወጡ ከሴራና ከተንኮል ወጥተው አሁን ፊት ለፊታችን የመጣብን የታሪክ ጠባሳ ወይም የታሪክ አሻራ ማሳረፍና የሚቀጥለውን ትውልድ በተገቢው መልኩ ተንከባክበን በስነ ልቦና የጠነከረና አገር ወዳድ ጥሩ አባት፣ ጥሩ አርበኛ፣ ጥሩ ወገን እንዳለው ማሳየት ያለብን ጊዜ ነው።
በመጀመሪያ ይህን አንድን ጠላት፣ ይህን የጁንታ ጠላት መጀመሪያ እንትን ለማጥፋት አንድ መሆን ያስፈልጋል። አንድ መሆን ያስፈልጋል ስል ምንድን ነው? ብዙ ጊዜ ከላይ ከመንግስት ከሚሰጡ የእውነተኛ መረጃ ይልቅ ፌስቡክ ላይ የምናገኘውን የተለያዩ መረጃዎችን እየተቀበል ዝም ብለን ስናናፍስ እንትን እናደርጋለን። ያ ደግሞ አንድ ላለመሆናችን አንዱ ማሳያ ነው። ምክንያቱም የተለያየ የጎጥ አስተሳሰብ፣ የተለያየ የፓርቲም ሊሆን ይችላል። ከዛ እንትን ወጠን እኛ አንዱ ነን፣ ጠላታችን መመከት። ከዛ ውጭ ደግሞ ልክ እንደ ህዝብ ደግሞ የሚጠበቅብን ነገር እያደረግን ወደ ቀጣይ ጉዞ መሄድ አለብን ብዬ ነው የማስበው።
መልካም፣ እንግዲህ በተለይ ይህን ህልውናን የማስጠበቅ ትግል ሂደት ላይ ህብረተሰቡን ዝግጁ በማድረግ በኩል፣ በማነሳሳት በኩል እንዲሁም ድጋፎችንም በማበረታታት በኩል የወጣቱ ሚና የጎላ እንደሆነ ይታወቃልና ከዚህ አንጻር በተለይ ከወጣቱ የህብረተሰብ ክፍል ምን ይጠበቃል ወደሚለው እንመለስ እስኪ ሀብታሙ።
ጥሩ። በመጀመሪያ ማህበረሰባችን ማድረግ ያለበት አንድ ነገር አለ። ምንድነው እሱም? አጀንዳውን አንድ ማድረግ አለበት። ምክንያቱም የህልውና ትግል ላይ ነን ብለን ካሰብ ሁላችንም አንድ አይነት አጀንዳ ነው ያለን። ስለዚህ በተለያዩ ነገሮች ላይ ያለን የተሰማራን ወጣቱም አዋቂውም ከትንሽ እስከ ትልቁ ሴቱም ወንዱም ምንም የሚለይ ነገር የለም ይህ ነገር ማለት ነው። ስለዚህ በድጋፍ አሰጣጥ ላይ ሴቱ ወንዱም ትልቁም ትንሹም መሳተፍ አለበት። የሚሳተፍ ግን የየራሱ እንትን አለው፣ ድርሻ አለው። ለምሳሌ ወጣቱ ከኔ ጀምሮ መዝመት ባለብን ሰዓት መሳሪያችን ታጥቀን ወደፊት ማለት ነው ያለብን። ማለት ወደኋላ የሚባል ነገር የለም። እዚህ ጋር ለህልውና እየታገሉ ቁጭ ብሎ አይደለም የምንታገለው። ምክንያቱም እዛ ወገን እየሞተ እስካለ ድረስ ከዚህ እኛ ተቀምጠን ምንም የምንሰራው ነገር የለም። ሁሉም ነገር ወደፊት ነው መሆን ያለበት። በሴቶችና በእናቶች ስንቅ በማዘጋጀት የተለያዩ ድጋፎችን በማድረግ ይህንን ነገር በጣም በትልቁና በትኩረት መሰራት ያለበት ስራ ነው። ምክንያቱም እዛ ጋር ሚኒሻ አለ፣ በጣም በርካታ ሚኒሻ፣ በርካታ ልዩ ኃይል አለ፣ የመከላከያ ኃይል አለ፣ ሌሎችም አደረጃጀቶች ይኖራሉ፣ የፋኖ አደረጃጀት አለ። ሁሉም ለህልውና ነው እየታገለ ያለ። ስለዚህ ሴቶችም እናቶችም በጣም በትኩረት ስንቅ በማዘጋጀትና የወገን ደጀን በመሆን ትኩረት ማድረግ አለበት ብዬ አስባለሁ። ሌላው አባቶች ከነሱ ብዙ አይነት ነገሮች መማር እንችላለን አባቶቻችን። ምክንያቱም ጠላትን እንዴት መመከት እንደሚቻል፣ ጠላት እንዴት ማባረር እንደሚቻል ከአባቶቻችን በላይ የሚያስተምረን የለም። ስለዚህ ከነሱ ብዙ ነገሮችን መውሰድና ማግኘት እንችላለን። እና እኛ ደግሞ የአባቶቻችን ልጆች ነን። የአባቶቻችን ልጆች ነን ካልነ በጀግንነትም በአስተዋይነትም ነው መራመድ ያለብን። ጀግንነት ከአስተዋይነት ጋር ሲሆን ውጤታማ ይሆናል። ስለዚህ ይሄን ያለው። ሌላው ማንኛውም ወጣት በሚችለው አደረጃጀት ውስጥ መግባት አለበት። ለምሳሌ ስራ ያለው እና በጣም አስቸጋሪ ነገር ሆኖበት የቤተሰብ ጉዳይ ወይም በተለያየ ምክንያት መሄድ የማይችል ሰው ካለ ከተማውን መጠበቅ አለበት። በሚኒሻ አደረጃጀት ውስጥ ገብቶ በከተማ አደረጃጀት ውስጥ ገብቶ ከተማውን መጠበቅ አለበት። ሌላው መሄድ የሚችለው ደግሞ ምንም ምንም እንትን የለም፣ ድርድር የለም፣ ወደ ጦር ግንባር ነው በቃ። ይሄ የህልውና ጉዳይ ነው። ስለዚህ ወደፊት እቻ ሀገር እንድትኖር እንድትቀጥል ከፈለግነ ሁላችን ቆራጥ መሆን አለብን። ቆራጥ ስንሆን አስተዋይነት ጋር ነው። ግን ዝም ብሎ በስሜታዊነት መነዳት ወይም በስሜታዊነት መፍሰስ አይደለም። እና እዚህ ጋር ትኩረት ማድረግ። ሌላው በማህበራዊ አንቂዎቻችን ላይ ነው። ማህበራዊ አንቂዎቻችን ትኩረት ማድረግ አለባቸው። ማለት የሚለጠፍና ማይለጠፍ፣ post የሚደረግ ማይደረግ ነገሮች መለየት አለበት። አሳልፎ የወገንን ሚስጥሮች አሳልፎ የሚሰጥ ነገር ማህበራዊ ሚዲያ ላይ አውጥተህ የምትለጥፈው ከሆነ ራስን ነው የምትጎዳ፣ አዙሮ ራስን ነው።
መልካም ሀብታሙ፣ ምናልባት እነዚህን ጉዳዮች በተናጠል የምናያቸው ይሆናል። አሁን ላይ በተለይ እዚህ ኃይል የምትጨምረው ሀሳብ ህብረተሰቡንም ራስንም አካባቢንም ዝግጁ በማድረግ ረገድ ከወጣቱ የህብረተሰብ ክፍል ምን ይጠበቃል? እንደዚህ አይነት የህልውና አደጋዎች በሚከሰቱበት ጊዜ የወጣቱ ሚናም የጎላ ይሆናል እና ከዚህ አንጻር ምን ይጠበቃል ትላለህ?
አንድ ለሰራዊቱ ድጋፍ ለማድረግ መጀመሪያ አንዱ ነው ማስተባበር ያስፈልጋል። ከተማችን ላይ የተለያዩ ገንዘብ ያለው በገንዘቡ፣ እህል ያለው ደግሞ በእህሉ አስተባብሮ እንትን ማድረግ ይጠበቃል። ከኛ በተጨማሪ የሚጠበቀው ምንድን ነው? እንግዲህ ቢያንስ ከተማችንን ቢያንስ ነቅተን መጠበቅ ያስፈልጋል። ምክንያቱም ብዙ ሰርጎ ገቦች ስላሉ እነዛን ለመጠበቅ የተለያዩ ዘለውጥ በምናገኝበት ሰዓት ከመንግስት ጋር ተናቦ እንትን ማለት ማገዝ ያስፈልጋል። ምክንያቱም ይሄ ጦርነት ወይም ይሄንን ጠላት ለማጥፋት የግድ የመንግስት ብቻ እንትን አይደለም፣ ከህዝብም ከኛ ከህዝብ የሚጠበቅ ነገር ስለሆነ እያንዳንዷን ነገር ደቂቃ ሰከንድ እንትን ብለ እያንዳንዷን ነገር ማገዝ ያስፈልጋል። ከዛ ውጪ በሚጎልበት ሰዓት ሁሉ እኛም በሚኒሻም በተለያየ እንትን ሰልጥነን ገብተን ልናግዝ ይገባል።
መልካም ታዬ፣ ምናልባት አሁን እንደዚህ አይነት የህልውና አደጋዎች በሚያጋጠሙበት ጊዜ፣ ስጋቶች በሚያጋጠሙበት ጊዜ ወጣቱን ብቻ ሳይሆን ሌላውም የህብረተሰብ ክፍል የተለያዩ ድጋፎችን የማድረግ ልምዱ አለው። በታሪኩ የአማራ ህዝብም እንደዚህ አይነት ፈተናዎችን ያለፈበት ሂደት አለ። መደጋገፉ፣ አብሮነቱ፣ መተሳሰቡ በጉልህ ይገለጻልና በተለይ በገንዘብ፣ በቁሳቁስ፣ በሰው ኃይል፣ በሀሳብ፣ በሞራል ከመደገፍ አኳያ ምን ይጠበቃል ከህብረተሰቡም ከወጣቱም?
እሺ፣ አመሰግናለሁ። ከወጣቱ ከምናያቸው ነገሮችም ወጣቱ እየተንቀሳቀሰ ነው ያለው። ከወጣቱ የሚጠበቀው ወርዶ መስራት አለበት። ወርዶ መስራት ከባለ ሀብቶች ጋር ቅስቀሳ ማድረግ አለበት። ከተለያዩ የማህበረሰብ ክፍሎች በሰፈርም ውስጥ ራሱ ከበርበሬ፣ ከሽንኩርት፣ ከሁሉ ነገር አንስቶ መነሳት አለበት ወጣቱ። ምክንያቱም በአሁኑ ሰዓት ከሚኒሻ አንስቶ፣ ከፌዴራል ፖሊስ አንስቶ፣ ከህዝቡ አንስቶ እየተንቀሳቀሰ ያለው በግንባርም ሆነ መንገድ ላይ ያለው ህዝብ እነሱ የሚፈልጉትን መሰረታዊ ፍላጎት ማሟላት አለበት ብዬ አምናለሁ። ይሄን ለማድረግ ደግሞ በየትኛውም የተደራጀ ወጣት ከቀበሌ ድረስ ወርዶ በየሰፈሩ ግዴታውን መወጣት አለበት። የቻለ ወጣት ወደ ትግል መቀላቀል አለበት። ያልቻለ ወጣት ደግሞ ከአርቲስት ጀምሮ፣ እኔ እንዲሁም አሁን ከሙዚቃ አንስቶ ሌላ ሙዚቃ ማህበረሰቡ ባይሰማ በቃ ቀስቃሽ የሆኑ ሙዚቃዎች መከፈት አለባቸው በየቤቱ በየቦታው። ይህ የባህል ዘፋኞች አብረው መፋለም አለባቸው። ይሄ አንዱ ትልቁ የጦርነት ትግሉ ነው። በይበልጥ ደግሞ ማህበረሰባችን ነገ ለመኖር፣ ነገ የሀገሩን ህልውና ለማስከበር ከደሞዙ አንስቶ ከአካውንቱ አንስቶ ትልቁን ሚና መጫወት አለበት። ይሄን ደግሞ ማድረግ የምንችለው በየአካባቢው በየሀገሩ የምንገኘው ወጣቶች ትልቁ ሚና መጫወት አለበት። ይሄ ከሆነ አማራ ያሸንፋል፣ የኢትዮጵያ ሕዝብ ያሸንፋል።
መልካም ሀብታሙ፣ በተለይ አሁን ታየም በተወሰነ መልኩ ለመግለጽ ሞክሯል። በአማራ ክልል በተለያዩ አካባቢዎች የምናየው አሁን አሁን እየጨመረ የመጣ ጥሩ ተሞክሮ አለ። በህዝባዊ በዓላት፣ በሃይማኖታዊ በዓላት እነዚህ ነገሮች በማስተባበር ሂደት ውስጥ የወጣቶች ሚና የጎላ ነው። ነገሮችን በአግባቡ manage በማድረግ በመምራት ሂደትም የወጣቶች ሚና ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታን እናስተውላለን እና ከዚህ አንጻር በተለይ ደግሞ በእንደዚህ አይነት በስጋት ወቅት ላይ፣ የህልውና አደጋ በሚጋረጥበት ወቅት ላይ ህብረተሰቡን በማስተባበር በገንዘብም በሞራልም በቁሳቁስም ድጋፍ እንዲሰባሰብ በማድረግ ምን ይጠበቃል ትላለህ?
መልካም፣ ቅድም ያው ትንሽ ለመጥቀስ ሞክሬያለሁ። በመጀመሪያ አሁን ትልቁ ነገር ወጣቱ ማስተባበር አለበት። አዎ ቅድም እንዳልኩት የመጀመሪያ የሚቀድመው ግንባር ቀደም መሆን ያለበት ወጣቱ ወደ ግንባር ፊት ለፊት መጋፈጥ አለበት ወጣቱ። ከዛ ውጭ እዚህ ጋር የሚቀረው አካል ግን ብዙ አይነት ማስተባበሮችን መስራት የሚችል አለ። ቅድም እንዳልኩ ከተማውን በመጠበቅ፣ ክልሉን በመጠበቅ ብሎም ሀገሩን በመጠበቅ ማለት ነው። ያለችን አንድ ሀገር ናት። ሁለት ሀገር ያለው የለም። አንድ ሀገር ኢትዮጵያ ያለችን፣ ማንነታችን ደግሞ አማራ ነው። አማራነታችን እያስጎዳን እያስጠቃን ብዙ ነገሮችን ያስደረገን አማራነታችን ነው። ስለዚህ ለዚህ ለህልውና ትግል ላይ ስንገባ ወጣቱ በተለያየ ነገሮች ውስጥ የመሳተፍ ግዴታ አለበት። ግንባር ቀደም ከመሆን ጀምሮ እስከ ከተማው ላይ እስከ ማስተባበር ድረስ ማለት ነው። ምክንያቱም ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ መርዳት ስላለበት፣ አቅም ያለው በአቅሙ እስከሚፈቅደው ድረስ መሄድ ስላለበት ማለት ነው። የሀገር ጠላት የኔ ጠላት ነው ብዬ ነው የማስበው እኔ። ምክንያቱም አሁን አማራነትን ማጥፋት ብቻ አይደለም፣ አገርንም ማጥፋት ነው የተያዘው። ኢትዮጵያ የምትባለዋን ስም ማጥፋት ስለሆነ እቻ ሀገር ደግሞ የወጣቱ ናት፣ ነገ የሚረከበው ወጣቱ ናት። ስለዚህ እያንዳንዱ ነገር የሚያስተባብረው ነገር ገደብ መኖር የለበትም። ምክንያቱም የሀገርን ሕልውና ማቆም ስለሆነ አላማው የማንነትን ማቆም ነው። ምክንያቱም አማራነት ሲኖር ነው ኢትዮጵያዊነት የሚኖረው ብዬ ነው የማስበው እኔ። ምክንያቱም አማራነትን የነጠለ ኢትዮጵያዊነት ኢትዮጵያዊነት ስለማይሆን፣ ስለዚህ አማራ ኢትዮጵያን ለማዳን አማራ ማዳን አለ። አማራን ለማዳን ደግሞ ራሴን ማዳን ያለብኝ እኔ አማራ ስለሆንኩኝ ማለት ነው። መጀመሪያ ራሴን ማዳን አለብኝ። ስለዚህ ሁሉንም ነገር አቅማችን በፈቀደው፣ ወጣቶች አቅማችን በፈቀደው፣ ጉልበታችን በፈቀደው፣ ገንዘባችን በፈቀደው ለእንደዚህ አይነት ትግል የምንሳሳው ነገር አይኖርም። የምናስቀረው የምንቆጥበው ነገር አይኖርም። እስከ መጨረሻው ድረስ የህልውና ትግል ስለሆነ፣ ምክንያቱም ይሄ ለአማራ ብቻ አይደለም፣ ለኢትዮጵያ ያልተመለሰ ነው። ምናልባት አሁን እያየን ያለነው መልካም ጅምሮች አሉ። የተለያዩ ክልሎች ይህንን የህልውና ትግል እየተቀላቀሉት ነው። ምክንያቱም የአማራ ህልውና ብቻ መሆኑ ቀርቶ የሀገር ህልውና ስለሆነ፣ ስለዚህ ለአማራ ብቻ ብሎ ሳይሆን ለሀገር፣ ለኢትዮጵያ፣ ኢትዮጵያ እንደ አንድ እንድትቆም ወይም ኢትዮጵያ እንደ አንድ እንድትቀጥል ስለሚፈለግ ሁሉም የተለያዩ ክልሎች ትናንትናና ትናንት ወዲያ እንደተከታተል ነው ወደዛ ነገር። ስለዚህ አማራ ክልል ላይ ብቻ አይደለም ማለት ነው ወጣቱ መሳተፍ ያለበት። በየክልሉ ያለው ወጣት አማራ ክልል ላይ እየተደረገ ያለው ነገር ሁሉ መደረግ አለበት። ለምሳሌ ከሲዳማ ክልል ልዩ ኃይል መጥቷል። ስለዚህ የሲዳማ ወጣቶችም ያንን ነገር በስነ ስርዓት ትኩረት አድርገው ደጀን መሆን አለባቸው ማለት ነው። የደቡብ፣ የሶማሊያ፣ የተለያዩ ክልሎች፣ ስለዚህ የሀገር አቀፍ ነው ወጣቱ መንቀሳቀስ ያለበት። ይሄንን ጋንግሪ የሆነ እንትን ማስወገድ አለብን። በቃ መወገድ አለበት፣ ፍጹም መወገድ ነው ያለበት እንጂ ቁስል እየሆነ መቀጠል የለበትም። ለሀገርም ህልውና፣ ሀገርም እንደ ሀገር እንድትቀጥል ጋንግሪ የሆነ ነገር መቆረጥ አለ፣ ተቆርጦ መውጣት አለበት፣ ሙሉ መጽዳት አለበት። አለበለዚያ ሌላውንም እየበከለ የሀገርን ህልውና ጥያቄ ውስጥ ያስገባል።
በጣም ጥሩ። በተለይ አሁን ካለው ሁኔታ አንጻር ግንባር ሄዶ ከመሰለፍ ባለፈም በአካባቢው ሊፈጠር የሚችለውን የጸጥታ፣ በርካታ የጸጥታ አካላት ወደ ግንባር ስለሚሄዱ ያን ተከትሎ ሊፈጠር የሚችለውን የጸጥታ ኃይል ክፍተት በመሙላት ረገድም ከህብረተሰቡም ከወጣቱም ይህን ክፍተት ለመሙላት ምን መደረግ አለበት? ከዚህ በፊትም ያስተዋልነው ጥሩ ተሞክሮ አለ። እነዚህ የጅምላ ፍርዶች እንዳይኖሩ ወሳኝ የሆኑ የጸጥታ እንቅስቃሴዎች ላይ ተሳትፎ የህብረተሰቡም የወጣቱ ምን መሆን አለበት? ኃይሌ።
እንግዲህ ከዚህ በኋላ ምንም ወደ ኋላ መመለስም አያስፈልግም። ማለት እንግዲህ የጸጥታ አካላት ሁሉ ወደ ጦር ግንባር ከሄደ ማንም ሰው አገሩን ወይ ከተማውን ነቅቶ መጠበቅ አለበት። በተራም ሊሆን ይችላል፣ ማታም ቀንም። ያው ልክ አሁን እንደ Wake Up እና ሌላ የተለያዩ የጸጥታ እንትኖች መዋቅሮች አሉ፣ የወጣቶች እንትን እነሱ እንደሚሰሩት በዛ ውስጥ ገብቶ መስራት ያስፈልጋል። ለምሳሌ ማይመች ነገር ሲገኝ ለጸጥታ ተቋማት ደውሎ እንትን በጋራ መስራት ያስፈልጋል። አሁን ከዚህ በኋላ መተኛት አያስፈልግም። ምክንያቱም ጠላት እየመጣ መቼም ማንም ሰው በርን እስኪያንኳኳ መጠበቅ የለበትም እና በእኛ በወጣቶች እንትን ምን ያስፈልጋል የሚለው ነገር ምንድነው? በቃ ጠንክሮ ከተማን መጠበቅ፣ ከዛ ውጭ ደግሞ ደጀን መሆን ያስፈልጋል።
ምናልባት ይሄ Wake Up Africa የእናንተ ነው ታዬ፣ እስኪ ከዚህ አንጻር እንደ የእናንተ አደረጃጀት አለ፣ እንደዚህ አይነት አደረጃጀቶች የጸጥታ ክፍተቱን በመሙላት ረገድ የሚኖራቸው ሚና ምንድን ነው? አንተንም ስለሚጋብዝ ማለት ነው።
አዎ፣ Wake Up Africa የ security ማህበር አላማ ጸንሶ የወጣውም በነበረው በአንዳንድ የህወሓት ጽንፈኛ ኃይሎች በእስር ቤት የተቋቋመ ድርጅት ነው እና ብዙም አይከብደንም። አሁን በሀገር ውስጥ ባለው ህወሓት ከድሮም 27 ዓመት ከዛ በላይም ሲገዛ ሰው አይንቅም ነበረ። ከታክሲ ተራ ጀምሮ ቸን ነበረው እና ያን ነገር እኛ አላማ ጸንሰን ስንወጣ በልተን ነው የወጣን። በእስር ቤት በስቃይ በምን የአማራን ህዝብ የኦሮሚያንም ህዝብ በዚህ አጋጣሚ የሚናገረው እኔ ከማዕከላዊ እስከ ቂሊንጦ እስከ ዝዋይ ቃሊቲ ያውቃቸዋል። ሰው አይንቅም። ታላላቅ የአማራ ክልል ጀግኖችን ወይም የአማራ ክልል ለሀገር አብረው የሰሩ ትልልቅ ባለስልጣናትን አንድ ቤት ነበር አጉሮ የሚያስቀምጣቸው። እስር ቤት ሆኖም ሰው የማያምን ነው ህወሓት። እና ያ የአሰራሩ ሰንሰለት still አሁንም አለ። ምክንያቱም ከድሮ ከሰፈር አንስተው የተቋቋሙ still በመካከላችን ያሉ ሰዎች አይጠፉም። በቃ አስተሳሰባቸው፣ አመለካከታቸው አሁን ደግሞ ተስፋ ወደ መቁረጡ እስከገቡ ድረስ በጣም ጥንቃቄ ወስደን እየሰራን ያለ ነው። ያው እባብ ለእባብ ይተያያል ካብ ለካብ ነው። እና በተለይ ደግሞ እኔ የማስተላልፈው መልእክት ታላላቅ ሆቴሎች ላይ፣ የመንግስት መስሪያ ቤቶች ላይ፣ ህዝብ የሚበዛባቸው ቦታዎች ላይ ማመን የለብንም። የመረጃ ኃይላችን በጥንቃቄ መስራት አለበት። ትልቁን ሚና ይጫወታሉ ብለን የምንጠብቅ የምንጠራጠራቸው ሰዎች ከመካከላችን እንዳሉ እናውቃለን። ያው አማራ አቅፎ ነው የሚኖር፣ አቅፈናቸው ነው የምንኖር። ግን አንዳንድ ጊዜ የምናየው character አለ። ያን ደግሞ በትኩረት እየተከታተልን ያለን እግዚአብሔር የተመሰገነ ይሁን። መንግስትም ትኩረት ሰርቶ እየሰራበት ነው። ትልቁ ችግር ግን ህብረተሰባችን በተለይ ወጣቱ ትኩረቱን አገር ውስጥ ላይ መሀል ከተማ ላይ መጠበቅ አለበት። ምክንያቱም ተስፋ የቆረጡበት ጊዜ ነው። ሰው ደግሞ ተስፋ ሲቆርጥ already አሸባሪ ናቸው። አሸባሪ ደግሞ ሰው ይዞ ነው የሚጠፋው። ያን በየቀበሌው በየሰፈሩ ከመታወቂያ ጀምሮ ትኩረት መሰረት እነማን የት ቤት ይኖራሉ፣ እነማን የት ተከራይተዋል፣ ሆቴሎችንስ ማን እየተቆጣጠራቸው ነው? ህዝቡ ይሄን ነገር ትኩረት ሰጥቶ የኛ ድርጅት ከጠዋት 24 ሰዓት እየሰራን ያለን። ያው አላማ የሚጸንሰው በመከራ ጊዜ ነው። አላማ ጸንሰን ይወጣል። እባብ የሆነውን መንግስት እናውቀው ነበረ። አሁን እኛም ደግሞ እባቡንን እየጠበቅናቸው ነው ያለን።
መልካም ሀብታሙ፣ በተለይ አሁን በዚህ ወቅት ውስጣዊ ችግሮች ላይ መታገስ፣ ነገሮችን በቀላሉ ባጭር መፍታት፣ የጸጥታ ችግሮች ሲያጋጥሙ እንኳን በቀላሉ በቅርብ የሚቋጩበት ሁኔታ መፍጠር አንዱ ትልቁ ነገር ነውና በተለይ በዚህ ወቅት ከዚህ ከህብረተሰቡ ምን ይጠበቃል የሚለውን አጭር ሀሳብ ስጥ።
እሺ መልካም። እነዚህ ነገሮች ለማሳካት መጀመሪያ ብዙ አስተሳሰቦች መቀረፍ አለባቸው። ማለት ያልሆኑ አስተሳሰቦች። እነዚህ አስተሳሰቦች በማህበረሰቡ ብቻ ከማህበረሰቡ ላይ ሳይሆን በአብዛኛው በቀበሌ አመራሮች፣ በክፍለ ከተማ አመራሮች፣ በከተማ አመራሮች፣ በክልል አመራሮች ላይ ያለቀቀ የጁንታ አስተሳሰብ አለ። አሁንም ማለት 27 ዓመት ሙሉ አብሮ የነበሩ ያለቀቀ አብሯቸው እየኖረ ያለ አስተሳሰብ አለ። ማህበረሰቡን የሚበድሉበት ማለት ነው። አሁን ማህበረሰቡን ሂደህ ይህንን አድርግ ከማለት በፊት መጀመሪያ አንተ አድርገህ ነው ማድረግ ያለብህ። አንተ ነህ ቅድሚያ ከፊት። እኔ ዝመት ከማለት በፊት እኔ መዝመት አለብኝ። እኔ ከተማ ጠብቅ ከማለት በፊት ወጣቱን እኔ መጠበቅ አለብኝ ከተማዬ። እኔ አዋጣ ከማለት በፊት እኔ መጀመሪያ ማዋጣት አለብኝ። ስለዚህ እኔ ያላደረግኩትን ነገር ማህበረሰቡ ብሎም ወጣቱ ያደርገዋል ብዬ አላስብም። እና እንደዚህ አይነት አስተሳሰብ ያላቸው አመራሮች አሉ። እነሱን መጀመሪያ የክልላችን መንግስት ያጽዳልን። የከተማ አስተዳደራችን መንግስት የመንግስታችን ከተማ አስተዳደሩን የሚመሩ አመራሮች ይህንን አስተሳሰብ ያጽዱልን። በክፍለ ከተማ በቀበሌ ማህበረሰቡን እንትን የሚያደርጉትን ማለት ነው፣ የሚከፋፍሉትን፣ የሆነ ችግር ሲፈጠር ወደ ጎጣቸው እየገቡ አማራነትን ዝቅ ለማድረግ የሚሞክሩ የአሰራር ብልሹነት ያለባቸው እነዚህን ሰዎች መጀመሪያ የከተማ አስተዳደሩም ክልሉም ያጽዳልን። ያን ካደረግን ማህበረሰቡ እንኳን ለራሱ ለህልውናው ለሌላም ነገር አምጣ የተባለውን አድርግ የተባለውን ማድረግ ይችላል። ሰላሙንም ራሱ ማህበረሰቡ ያስጠብቃል። ይህ ምንም ከእንትን ውስጥ አይገባም፣ ጥያቄ ውስጥ አይገባም። ማህበረሰቡ ለራሱ ሲል ነው የሚጠብቅ። እኔ ሁሌም ለራሴ ስል የኔን ደህንነት ስጠብቅ የቤተሰቦቼንም የጓደኞቼን የወገኖቼንም ደህንነት ለመጠበቅ ሁሌም ዝግጁ ነኝ ማለት ነው። ስለዚህ ይህን ነገር አስተሳሰብ መጀመሪያ መቀረፍ አለበት። ይህንን አስተሳሰብ መንግስት በአስቸኳይ ይቅረፈው። ይህን የጁንታ አስተሳሰብ አሁንም ያልጸዳ የተሰራ 27 ዓመት ሙሉ ሰርቶባቸው ሄደ። አሁንም ይህ አስተሳሰብ አይምሯቸው ላይ ያልፈለሰ ኮንክሪቱ ነው የተቀመጠ። ያንን ነገር ከጸዳ ማህበረሰቡን ተነሳትለው ራሱ ይነሳል። እንዲሁም እኮ አመራሩን እየቀሰቀሰ ያለ ማህበረሰቡ ነው ብዬ ነው የማስበው። ማህበረሰቡ ሳይሆን አመራሩ የሚቀሰቅሰው ማህበረሰቡና ወጣቱ ነው። እባካችሁ ለሀገራችን እያለ እየቀሰቀሰ ያለ፣ ሀገራችን እንዲሆነች ማንነታችን ተደፈረ እያለ እየቀሰቀሰ ያለ ወጣቱና ማህበረሰቡ ነው ከአመራሩ በላይ። ይህ ስል ግን እጅግ ጠንካራና የአማራነት ስነ ልቦናቸው ጫፍ የደረሱ አመራሮችም እንዳሉ አውቃለሁ። እነሱን አይነካም።
ግን አሁንም ጁንታ የሆነ የጁንታ አስተሳሰብ፣ አሁንም የህወሓት አስተሳሰብ ከአይምሯቸው ላይ ያልተፋቀ አሰራራቸው የቆሻሻ አሰራር የሚሰሩ አመራሮች ስላሉ መጀመሪያ መንግስት ያንን ካጸዳ በእርግጠኝነት መንግስት ሳይጠራው ማህበረሰቡ ራሱ መንግስትን ያነቀዋል። እያነቀውም ያለ ማህበረሰቡን የአማራ ማህበረሰብ ማንም አያነቀውም። ስልጡን ማህበረሰብ ነው። ማንም ስለ ስልጣኔም ስለ ጦር ሜዳም ስለ ውጊያም ሊያስተምረው የሚችል አካል የለም። የአማራ ማህበረሰብ ራሱ አስተማሪ ነው። አሁን ሚኒሻው የሚሄደው ሁሉ እኮ ማሰልጠኛ ገብቶ የሰለጠነ አይደለም። ያ በብቃት የሰለጠነ አይደለም። ተፈጥሮ ያሰለጠነው ማህበረሰብ ነው። ምክንያቱም ረዥም ዓመት የተሰቃየ ማህበረሰብ ነው። ስለዚህ ይህን ማህበረሰብ ልታነቀው ሳይሆን ያነቃሃል። ግን የመልካም አስተዳደሩን ችግር ቢቀርፍለት እያንዳንዱን ችግር ክልሉ ላይ፣ ከተማዋ ላይ፣ ቀበሌ ላይ፣ ክፍለ ከተማ ላይ ወርዶ አመራሩ በስነ ስርዓት ይህንን የጁንታ አስተሳሰብ ቢያጸዳለት ማህበረሰቡ ማንም አያስተምረው። ማህበረሰቡ ራሱ እያነቃ ነው። አንቂ አያስፈልገውም የአማራ ማህበረሰብ።
በጣም ጥሩ። በተለይ አሁን የክልሌ ህዝብ ክልሌ ተደፈረብኝ፣ ስጋት አደጋ ውስጥ ወድቋል፣ ሀገሬም እንደ ሀገር ስጋት ውስጥ ወድቃለች፣ ከቤተሰቤና ከኔ ህይወት ይልቅ ሀገሬንና የክልሌን ህዝብ አስቀድማለሁ ብለው ለመስዋዕትነት ተዘጋጅተው የሄዱ የሚሊሻ አባላት በርካታ የሚሊሻ አባላት አሉ። ሌሎችም የጸጥታ አካላት ይኖራሉ። እነሱ ደግሞ ቤተሰባቸውን በተለይ አሁን የክረምት ወቅት ከመሆኑ አንጻር የሰብል ስራቸውንም ልማቱንም ትተው ነውና የሄዱት። በዚህ የህልውና ስጋት ላይ የሄዱ አካላት የልማት ክፍተት እንዳይፈጠር በተለይ ቤተሰቦቻቸውን በስራ በማገዝና በመርዳት አብዛኛውን በገጠሩ ህብረተሰብ ላይ ያተኩራል የልማቱ እንቅስቃሴና ከዚህ አንጻር ምን ይጠበቃል ከህብረተሰቡ ከወጣቶች የእነዚህን ስራ በመሸፈን ረገድ? ኃይሌ ካንተ ልጀምር።
እሺ፣ ከህብረተሰቡ ምን ይጠበቃል? ማገዝ ነው። ምንም ምክንያቱም እነሱ ወደ ጦር ሜዳ ሂደዋል፣ እርሻቸውን ቤተሰባቸውን ትተው ሂደዋል። እኛ ያለን አማራጭ ምንድነው? የእነሱን ቦታ ተክቶ መስራት ነው። ምክንያቱም እኛ እዚህ በተደላደለ ኑሮ ሁነን እነሱ አገርን ለማስጠበቅ ጦር ሜዳ ላይ ነው ያሉት። እንግዲህ አሁን ያለንበት ወቅቱም ክረምት ስለሆነ የእነዚህን የገበሬዎችን እርሻ ቦታ ሄዶ ቢያንስ በጉልበታችን ሂደን መሸፈን ያስፈልጋል። ለምሳሌ የተለያየ የሙያ ክፍል ያለው አለ። አሁን መልህ በእርሻ የተመረቀ በተለያዩ የግብርና ሙያ ያላቸው ሰዎች እነዚህ እኛን ወጣቱን guide እያደረጉ ይህንን ስራ ልንሸፍን ይገባል። ምክንያቱም ቀጣይ ወቅት እነዚህ ሰዎች በተመለሱ ጊዜ የሆነ ጎተራ ሞልቶ ሊጠብቃቸው ይገባል። ያለበለዛ ግን እዛ ጦርነት ቆይተው እዚህ ሲመጡ ደግሞ ቤታቸው ጓዳቸው አስቀምጠውት ሄዱ መሬት ራቁቱን ከጠበቀ ይሄ ትንሽ በእኛ እንትን ነው ማገዝ አለብን ባይ ነኝ።
ታዬ፣ ልማቱ በዛው ባለበት እንዲቀጥል ምን ይጠበቃል? እኛ አሁን የገጠሩንም የከተማውንም ማህበረሰብ ወክለን ነውና አሁን እዚህ ሀሳቦችን የምናንሸራሽረው ምን መደረግ አለበት?
ትልቁ ነገር የእነሱን ክፍተት መሙላት ነው። እነሱ ወደ ዘመቻ ሲሄዱ በተለይ ደግሞ ትልቁ ሚና የሚጫወተው በሚሄዱበት አካባቢ ያሉ ወጣቶች ያሉ ማህበረሰቦች ተናበው የእነሱን ክፍተት መሸፈን አለባቸው። ከዛ በበለጠ ደግሞ የሚቻልበትን መንገድ አመቻችቶ ለአማራ ሕዝብ ወይም ለኢትዮጵያ ሕዝብ እንደዘመቱት ሁሉ ወጣቱ ክፍል በተቻለው መጠን ወደ ገጠር ዘምቶ እነሱን ማገዝ አለበት።
መልካም፣ የምትጨምረው አለ ፋንታሁን?
አዎ፣ በነገራችን ላይ እነሱ ወደ ጦር ሜዳ እየዘመቱ የሚቀረው ማህበረሰብ የማንን ጎፈሬ ሊያበጥር ነው? ግዴታ እኮ ነው። ምክንያቱም የእነሱ ቤተሰብ ብቻ አይደለም እኛም ነው የምንራብ። ያ እንትን ጾም ሲያድር መሬት የኔም ሆድ ነው ጾም የሚያድር፣ የኛ ማህበረሰብ ነው፣ ሁሉም ነው። ስለዚህ የግድ ነው በቃ ከዚህ የሚቀረው አካል የነሱን ክፍተትና ቀዳዳ መሸፈን ግዴታው ነው። ምንም እንትን የለም እኮ ይሄ መተጋገዝ እኮ ነው። የኛን ስራ ሊሰሩ እነሱ እዛ ሄደው እኛ የነሱን ስራ እዚህ መስራት ካቃተን ምንድን ነው ይሄ? ምንም እንትን ውስጥ ማለት ለንግግር የሚበቃ አይደለም፣ ግዴታ ነው። በቃ ይሄ እዚህ የሚቀረው ማህበረሰብ ማስተባበር፣ ወጣቱም ቀረ ትልቁም ቀረ ሁሉም በየሙያው የዚህን ማህበረሰብ ቀዳዳ መሸፈን መድፈን አለበት።
እንግዲህ እንደ ማጠቃለያ በተለይ በዋናነት ልናነሳውና ልንወያይበት የሚያስፈልገው ጉዳይ ደግሞ በተለይ በዚህ የስጋት ወቅት፣ አጠቃላይ የህልውና ስጋት በሚያጋጥሙበት ወቅት፣ በሌላም ጊዜ ቢሆን የሚስተዋል አንድ ችግር አለ። የማህበራዊ ሚዲያ አጠቃቀማችን ላይ አንድ መሆን የሚያስፈልግበት ወቅት ላይ፣ አንድ አቅጣጫ ይዘን በአንድነት የምንቆምበት ወቅት ላይ ከፋፋይ አጀንዳዎች ሲኖሩ ከጠላትም ወገን የመጡ ሊሆኑ ይችላሉ፣ ከዚሁም ካለማወቅም የሚነሱ ሊሆኑ ይችላሉ። እነዛን ነገሮች ያለአግባብ ማራገብና ህዝብን ወደሚከፋፍሉ፣ ጣት ወደሚያቃስሩ ጉዳዮች የመግባት ሂደት አለ። ከዚህ አንጻር በእንደዚህ አይነት ስጋት ወቅት ከፋፋይ አጀንዳዎችን በተለይ በማህበራዊ ሚዲያው ላይ የሚስተዋሉ ችግሮችን በመቋቋም በኩል ምን ጥንቃቄ ማድረግ ያስፈልጋል? እንዴትስ እየታዘባችሁት ነው ከሚለው እንነሳ። ካንተ ልጀምር።
እሺ፣ ያው የማህበራዊ አንቂዎች አዎ አሉ። በጣም ጥሩ የሆኑ፣ ለማንነታቸው ለአማራነታቸው ብዙ መስዋዕትነት የከፈሉ እየከፈሉም ያሉ ማህበራዊ አንቂዎች አሉ። በዛው ልክ ደግሞ ተከፋይ ማህበራዊ አንቂ ሳይሆን እኔ ተከፋዮች ነው የምላቸው፣ እንደዚህ አይነትም አሉ። ስለዚህ እነዚህን መነጠል አለብን። ለምሳሌ የህልውና ትግል ላይ ነው ያለን። የህልውና ትግል ላይ ሆነን አማራን ከአራት ከሶስት ከምናምን ለመከፋፈል የሚሯሯጥ አካል ለእኔ አንቂ ሳይሆን ተከፋይ ነው። ይህም የጁንታ ተከፋይ ነው ብዬ ነው የማስበው፣ ምንም አይነት እንትን ውስጥ ስለሌለ ማለት ነው። ስለዚህ መደረግ ያለበት አሁን እያንዳንዱ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መስካሪ ነው መሆን ያለበት። ስለ አማራነቱ መመስከር አለበት። ስለ አማራነቱ መናገር አለበት። ስለ አንድነት መስበክ አለበት እንጂ normal የተሰጠውን አጀንዳ እየተከተለ፣ እኔ አንዳንድ ደግሞ አሉ normal የሆነ አንድ አጀንዳ ሲሰጣቸው ያንን ተከትለው የሚፈሱ፣ ያንን ነገር እንደ ትልቅ ነገር የውሸት አጀንዳ የረጅም ጊዜ ፎቶዎችና ቪዲዮዎች እየተለቀቁላቸው ያንን ተቀብለው ለማህበረሰቡ የሚያሰራጩ አሉ። ይህ ነገር ትልቅ ለኛ ውድቀት ነው። የህወሓት ሰራዊቶች ማለት የፌስቡኩ ወይም የማህበራዊ እንትኑ ሰራዊት የሚበልጠን በፕሮፓጋንዳ ብቻ ነው። የሌላቸውን እንዳላቸው አድርገው፣ ያልገደሉት እንደገደሉ፣ ያልተቆጣጠሩት እንደተቆጣጠሩ አድርገው ነው የሚያወሩ። ለውሸት እንኳን ህብረት ይፈጥራሉ። እኛ ለእውነት ህብረት መፍጠር እንዴት አቃተን? ለውሸት ህብረት የሚፈጥር አካል ባለበት እኛ ለእውነት ለማንነታችን ህብረት መፍጠር ካቃተን ደካሞች ነን። ስለዚህ አማራነት ለምሳሌ ትናንትና የትዊተር ዘመቻው በጣም ደስ ይል ነበር። በ2 ሰዓት ላይ የነበረው ዘመቻ ላይ ከ100,000 በላይ ትዊት ተደርጓል። ይሄ ነው ህብረት ማለት፣ ይሄ ነው መደማመጥ ማለት፣ ይሄ ነው አንድነት ማለት። እንደዚህ ሲሆን ነው አማራ ሁሌም በከፍታና በልዕልና መቀጠል የሚችለው። ኢትዮጵያም እንደ አንድ እንደ ሀገር መቀጠል የምትችለው እንደዚህ ሲሆን ነው። መደማመጥ፣ መነጋገር፣ መግባባት መቻል አለብን። የተሰጠንን አጀንዳ ማራገብ አይደለም። አንዳንዴ የሆነ የውሸት አጀንዳ ሲሰጠን እንዳላየ ስናልፈው በዛው ከስሞ ነው የሚቀር፣ ለማንም ሳይዛመት ማለት ነው። ያንን ነገር በማድረግ ቢያንስ ለአማራነቱ መቆም አለበት። የተሰጠውን አጀንዳ ለእያንዳንዱ ሰው በማዳረስ አይደለም። እዚህ ጋር ትልቅ ትኩረት ይጠበቅብናል። እና ትናንት የነበረው የትዊተር ዘመቻ እንደ ትዊተር ዘመቻው የተለያዩ ማህበራዊ እንትኖችም የትናንትናውን አይነት መደማመጥና መግባባት መኖር አለበት። ያ ከሆነ አማራም አሸናፊ ነው፣ ኢትዮጵያም እንደ ኢትዮጵያ እንደ ሀገር ትቀጥላለች በስነ ስርዓት ማለት ነው። ምክንያቱም አገሪቱን እየመራት ያለ የእውነት ለመናገር በአክቲቪስትነት ደረጃ የአማራን አክቲቪስት የሚያክል የለም የትኛውም ቦታ ላይ። ሌላው ውሸት ነው። ከተጠቀምንበት ደግሞ አገርንም ያቆማል፣ አገርንም ያስቀጥላል፣ አማራነትንም ያድናል። ስለዚህ በተሳሳተ ነገር ላለመጠቀም እባካችሁ እኔ በዚህ አጋጣሚ ጥሪ ማስተላልፈው እባካችሁ የማይሆን ነገር እያስተላለፍን ህዝባችንን ባንረብሸው፣ ህዝባችንን ባንበጠብጠው። አንዳንዴ ዝም ማለትም በጣም ጥሩ ነው። አክቲቪስትነት ነው ራሱ ይሄ ለኔ ዝም ማለት፣ የማይሆን ነገር ከማሰራጨት ዝምታን የመሰለ ትልቅ ነገር የለም። አመሰግናለሁ።
ታይ የምጨምረው ነገር በተለይ ይሄ መነቋቆሩ፣ አለመደማመጥ እንዲኖር፣ መጠራጠር እንዲኖር በራሳችን በውስጣችን የሚፈጠሩ በማህበራዊ ሚዲያው የሚፈጠሩ ችግሮች አሉና እሱ ላይ።
አመሰግናለሁ። ይሄ እኮ ነው ለዘመናት ተሰርቶብናል የሚባለው እኮ ይሄ እኮ ነው። በቃ ምንም መልስ የለውም እኮ። ተሰርቶብናል ስንል ትክክለኛው መልስ አለ። አንዳንዴ እርካሽ ተወዳጅነት ለማግኘት ብለው ዋንድን ግለሰብን ዋንድ የመንግስት ባለስልጣንን ነካን ሲሉ ማህበረሰቡን የሚጎዳ ነገሮች የሚፈጥሩ እርካሽ ተወዳጆች አሉ። እኔ የማህበረሰብ አንቂዎች ማለት እኮ እስኪ ከጠላቶቻችን ያውም ለህዝባቸው እልቂትንና መጥፎ ስራን እየሰሩ ያሉ የማህበር አንቂ ትግራይ ውስጥ ልውሰድ። በቃ በማንነታቸው እኮ አንድ እኮ ናቸው። ያው እኛ በቻልነው መጠን እየተንቀሳቀስን ነው፣ በነፃም እየመከርናቸው ነው። ምክንያቱም ባንዳ ተብለው ዋጋ እንዲከፍሉ አንፈልግም። ሁለተኛ ክፍል የሆነ ሰው መጻፍ ስለቻለ ብቻ ለምን ተምሮ ሱፍ ለበሰ ወይም ተምሮ ለምን አገር መራ ብሎ የሚሳደብ ማህበረሰብ እኮ ነው ያለው። በቃ መጻፍ ስለቻለ ብቻ የሚጽፍ እኮ። እና በዚህ ትልቁ ሚና ደግሞ መጫወት ያለበት ወጣቱ መመካከር አለበት፣ መነጋገር አለ፣ ማውገዝ አለበት። በተቻለ መጠን በነፃ እየመከርን ነው፣ በኋላ ዋጋ መክፈል እንዳይኖር። ምክንያቱም እነሱ በጻፉት ቁጥር የብዙ ንጹሃን ደም እየፈሰሰ ነው። ትልቁ ችግር ደግሞ ገንዘብን ምርኩዝ አድርገው ያ ገንዘብ በገንዘብ ኃይል የሚያጽፋቸው ሰው እንዴ ሞግዚት ሊሆን ይችላል እኮ፣ ሌላ አጀንዳ ተቀብሎናል የሚያስተላልፈው። ምን ያህል እርግጠኛ ናቸው? ተከታይ ያለን ብለው የሰውን idea የተሰጣቸውን ብቻ የሚጽፉ አሉ። ያን መጠራጠር አለባቸው። በአሁኑ ሰዓት የምናየው ነገር መልካም ነገር አለ። ያን ነገር ተከትሎ ነው አሁን መሄድ ያለበት። እነዚህ ሱሰኞች ግን በተለይ እጃቸውን ቢያሳርፉ ጥሩ ነው እላለሁ። አመሰግናለሁ።
መልካም ኃይሌ፣ እስኪ የማጠቃለያ ሀሳብ ስለሆነ በዚህ ጉዳይ ላይ ያለን ተጨማሪ ሀሳብ።
መጀመሪያ ከበሬ ወለደ ወሬዎች መውጣት አለብን። ሰከን ብሎ መመልከት ከኛ ይጠበቃል። ከፋፋይ አጀንዳዎችን ማራገብም አያስፈልግም። የሰማነውን ነገር ሁሉ ወደ ፌስቡክ አውጥቶ ሚስጥርን ማባከንም መልካም አይደለም። ምክንያቱም ለጠላት ያን ነገር ግብአት ነው የሚሆነው። እኔ አንዳንዴ ይገርመኛል። Like ና share ለማግኘት ብለህ የተሳሳተ ወሬ አራግበህ ሀገርን ማተራመስ እኔ ጥቅሙ ምን እንደሆነ ሁሉ ግራ ይገባኛል። አንዳንዴ ከመንግስትም ችግር አለ። ችግር አለ ብለው ምንድን ነው? አንደኛ ወሬዎች የሚወጡ ከተለያዩ ባንዳ አስተሳሰብ ያላቸው መሪ ተብለው ከተቀመጡ ሰዎች ነው። ምክንያቱም አንዳንዴ ገና ስብሰባው አልቆ ከመውጣቱ ነገሮች ተለቀው ታያለህ እና ሚስጥርን አለመጠበቅ ነገር ከአንዳንድ አመራሮችን ታያለህ። እና እኔ አንዳንዴ ጥሩ ነገርን በመጻፍ ሀገርን ማዳንም እኮ አንድ ውጤት ነው። እኔ አሁን ብቻ አንዳንዴ በቃ ማለት እነዚህ ፌስቡክ አሁን አንዳንዱ በተሳሳተ በ fake account ከፍቶ እንትን ይላል፣ ግን በራሱ account ከፍቶ በሬ ወለድ የሆነ ወሬ እየለቀቀ ዝም ተብሎ ይታያል። ዛሬ ብትቀጣው ያ ሰው ነገ አይደግምም። ቢያንስ ሀገር ታርፋለች፣ ሰው ያርፋል። ሰውም ቢያንስ ህብረተሰቡ ፌስቡክ ላይ ምናምን ያገኘውን ወሬ ሁሉ እየለቀመ እንደ እውነት እንትን አድርጎ ከተማ ውስጥ ማሰራጨት ምናምን ይሄ ራሱ ባንዳነት ነው። ቢያንስ ለሀገር ሰላም፣ ለሀገር አንድነት ጦርነት እንኳን ሄደን ባንዋጋ ቢያንስ እዚህ ላይ ፌስቡክ ላይ ያገኘነውን የተለያየ ወሬ ያገኘነውን ሁሉ ባለማራገብ ቢያንስ ህብረተሰቡን ከማደናገር መቆጠብ አለብን ነው የምለው።
መልካም። ወጣት ኃይሌ ዘውዱ፣ ታዬ ሌህና ሀብታሙ ድረስ ጊዜያችሁን መስዋዕት አድርጋችሁ ወሳኝ በሆኑ ጉዳዮች ላይ ሀሳባችሁን ስላካፈላችሁን በአማራ ሚዲያ ኮርፖሬሽን ተመልካቾቻችን ስም በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን በዛሬ ወቅታዊ ዝግጅታችን በአማራ ሕዝብ ላይ እንዲሁም በኢትዮጵያ ላይ የተጋረጡ የህልውና ስጋቶችን በመመከት ሂደት ውስጥ በተለይም የወጣቶች ሚና ምን ሊሆን ይገባል፣ ወደፊት ምን መሰራት አለባቸው በሚሉ ጉዳዮች ላይ ከወጣቶች ጋር ያደረግነው ቆይታ ነበር። ከመላ የስቱዲዮና የስርጭት ባለሙያዎች ጋር በመሆን አብዮት ከፋለ ፕሮግራሙን በማዘጋጀትና በማቅረብ ወደ እናንተ አደረስኩኝ። ስለተከታተላችሁን እናመሰግናለን። ጤና ይስጥልኝ።